ኢትዮ ቻይና የኢንቨስትመንት ንግድ ፎረም የኢትዮጵያንና የቻይናን የቆየ ግንኙነት የበለጠ ለማጠናከር የሚረዳ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። የ2022 የኢትዮ ቻይና ኢንቨስትመንትና ንግድ ፎረም በአዲስ አበባ ተካሂዷል። በፎረሙ ላይም የኢትዮጵያ ኢንቨስትመንት ኮሚሽን በኢትዮጵያ ሲሰሩ ከነበሩ ስድስት የቻይና ኩባንያዎች ጋር ለመስራት የሚያስችላቸውን ስምምነት ተፈራርሟል። ስምምነቱ ኩባንያዎቹ በግብርና፣ በጤና፣ በመሰረተ ልማት እንዲሁም በኢንዱስትሪ ፓርኮች ተጨማሪ ማስፋፊያ ፕሮጀክቶች ለመስራት የሚያስችላቸው መሆኑ ተገልጿል። ስምምነቱ የኢትዮጵያና ቻይናን ትስስር ወደ አዲስ ምዕራፍ የተሸጋገረ መሆኑ ማሳያ ነው ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን።
The signing of this agreement that redefines the nature of our cooperation and adds new impetus to our multifaceted historical relationship.
ይህ ስምምነት የሁለቱም ሀገራት ትስስር ወደ አዲስ ምዕራፍ እንደተሸጋገረ ማሳያ ነው።
The comprehensive strategic cooperative partnership
በተለያዩ ዘርፎች ላይ በትብብር ለመስራት ስራዎች እየተሰሩ ነው። ኢትዮጵያ ቀጣይነት ያለው የኢንዱስትሪ ልማት ላይና የውጭ ቀጥተኛ ኢንቨስትመንት ማዕከል ለመሆን ትኩረት ሰጥታ እየሰራች ነው።
during the historic Belt and Ethiopia has in attracting foreign investment for established substantial capital, technological and export potential.
የኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ለኢንቨስትመንት ምቹ ሁኔታ ፈጥሯል። በዚህም በውጭ ቀጥተኛ ኢንቨስትመንት በአፍሪካ ቀዳሚ ከሆኑ ሀገራት አንዷና አመርቂ የኢኮኖሚ እድገት እንድታስመዘግብ አስችሏታል።
ኢትዮጵያ ከቻይና ጋር ያላትን የኢኮኖሚ ትብብር አጠናክራ እንደምትቀጥልም አቶ ደመቀ መኮንን ተናግረዋል።
Ethiopia will continue to work closely with China on the
ቻይና በኢትዮጵያ የተለያዩ የልማት ስራዎች እንዲሰሩ ድጋፍ እያደረገች ነው። ሁለቱም ሀገራት በኢንቨስትመንትና ንግድን ጨምሮ በተለያዩ መስኮች ላይ በጋራ እየሰሩ ነው። በቀጣይም ኢትዮጵያ ከቻይና ጋር በትብብር የምትሰራውን ስራ አጠናክራ ትቀጥላለች። የኢትዮጵያ መንግስትም ለኢንቨስትመንት የተመቸ አካባቢ ለመፍጠር የሚያደርገውን ጥረት አጠናክሮ ይቀጥላል።
በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ሂሩት አልታሰብ በቀጥታ መስመራችን ላይ ትገኛለች። ሂሩት፣ እንደምን ውለሻል? ስምምነቱ ስላለው ፋይዳና በአጠቃላይ በፎረሙ ስለተነሱት ሀሳቦች የምትይንን ነገር ቀጥይ።
አመሰግናለሁ ማህሌት። ቀደም ብለሽ አንቺም እንደጠቀስሽው የ2022 የኢትዮ ቻይና የንግድና የኢንቨስትመንት ፎረም በአዲስ አበባ ተካሂዷል። በፎረሙም ላይ የተለያዩ ስምምነቶች ተፈርመዋል። ወደ 6 የሚሆኑ የተለያዩ ስምምነቶች ተፈርመዋል። ስምምነቱ እንግዲህ በግብርና፣ በፋርማሲው ዘርፍ እንዲሁም በኢንዱስትሪው በተለያዩ ዘርፎች ላይ በርካታ ማሻሻያዎችን ለማድረግ ቀደም ብሎ በኢትዮጵያ ኢንቨስት ካደረጉ ኩባንያዎች ጋር ነው የኢንቨስትመንት ኮሚሽን ስምምነቱን የፈጸመው። እንግዲህ በፎረሙ ላይ የተገኙት የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተለይም ኢትዮጵያ የውጭ ቀጥተኛ ኢንቨስትመንቱን ለመሳብ በርካታ የተለያዩ ማሻሻያዎችን እየሰራች መሆኑን ገልጸዋል። በዚህም እንግዲህ በተለይም ለኢንቨስትመንቱ ማነቆ የነበሩ ፖሊሲዎችን እስከ ማሻሻል ጀምሮ የተለያዩ አበረታች የሚባሉ ኢንቨስትመንቱን የሚያበረታቱ ስራዎች መሰራቱን ነው ምክትል ጠቅላይ ሚኒስትሩ የገለጹት። በዚህም እንግዲህ የኢትዮጵያና የቻይና የኢኮኖሚ እንዲሁም የፖለቲካ ግንኙነት ለረጅም ዓመታት የቆየና ቀደም ብሎም የነበረ ነው እና ይህንንም ደግሞ ይሄ ፎረም የበለጠ ያጠናክረዋል ሲሉም ገልጸዋል። እንግዲህ ከዚህም ባለፈ በኢትዮጵያ የቻይና አምባሳደር የሆኑት ዣንግ ዡንግ በሁለቱ ሀገራት መካከል የቆየ ግንኙነት መኖሩን ጠቅሰው በተለይም ኢንቨስት እያደረጉ በአሁኑ ወቅት ኢንቨስት እያደረጉ ያሉ የቻይና ባለሀብቶች ቁጥር በኢትዮጵያ መጨመሩን ገልጸዋል። የኢትዮጵያና የቻይና ግንኙነት በተለያዩ መልኩ በኢኮኖሚው ብቻ ሳይሆን በተለያዩ መልኩ ሀገራቱ ሲደጋገፉ መቆየታቸውን እንዲሁ አምባሳደሩ አንስተዋል። በተለይም በኮቪድ ወቅት የነበረውን አስታውሰው በአጽንኦት ሁለቱ ሀገራት የነበራቸውን ትብብር አንስተዋል። ከዚህም ባለፈ እንግዲህ ይሄ ትብብር አሁንም የሚቀጥል በኢትዮጵያ ኢንቨስት የሚያደርጉ የቻይና ኩባንያዎች አሁንም ተሳትፏቸውን እንደሚቀጥሉ እንዲሁ አምባሳደሩ ገልጸዋል። ከዚህም ባለፈ እንግዲህ ከኩባንያዎቹ ጋር ስምምነት የፈጸሙት የኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ነሜም በተለይም ይሄ ስምምነት ቀጥተኛ የውጭ ኢንቨስትመንትን ከመሳብ አንጻር ከፍተኛ የሆነ አስተዋጽኦ እንዳለው እንዲሁም ደግሞ በተለይም በኢትዮጵያ ውስጥ ያሉ ለኢንቨስትመንት ምቹ የሆኑ ሁኔታዎችን ከማስተዋወቅ አንጻር ከፍተኛ የሆነ ሚና እንደሚጫወት ተናግረዋል። ኢንቨስተሮቹን ለመደገፍ፣ በተለያየ ዘርፍ የሚሳተፉትን ኢንቨስተሮች ለመደገፍም ኢትዮጵያ ዝግጁ መሆኗንም እንዲሁ ኮሚሽነሯ አንስተዋል። በአጠቃላይ እንግዲህ በዚህ ፎረም ላይ ከኢትዮጵያም የተለያዩ ከፍተኛ ባለስልጣናት ተገኝተዋል። ከቻይናም እንዲሁ በአካልም በቪዲዮ ኮንፈረንስም የተለያዩ ከፍተኛ የቻይና ባለስልጣናት እንዲሁ ተሳትፎ አድርገዋል። በአጠቃላይ ፎረሙ ይህንን ይመስላል። አመሰግናለሁ።
እናመሰግናለን ሂሩት።